አድማጮች፣ እንደምናመሻችሁ። ዋና ዋናዎቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። በሰሜናዊ ምዕራብ ናይጄሪያ ከሚገኝ የሁለተኛ ደረጃ ትምህርት ቤት ከ100 በላይ ተማሪዎችን ጠልፎ የነበሩ ታጣቂዎች የማስለቀቂያ ገንዘብ ከተቀበሉ በኋላ 15 ተጨማሪ ታጋቾችን መልቀቃቸውን የተማሪዎቹ ቤተሰቦች ተወካይ ዛሬ አስታወቁም። የእስራኤል ጦር በጋዛ ሰርጥ የሐማስ ወታደራዊ መሳሪያ ማከማቻ ላይ የቦምብ ጥቃት መፈጸሙን አስታወቀም። ጦሩ ጥቃቱን የፈጸመው በጋዛ ሰርጥ በአንድ የእስራኤል ፖሊስ ላይ ብርቱ ጉዳት ያስከተለ ህዝባዊ ተቃውሞ መቀስቀሱን ተከትሎ ነው ተብሏል። በአፍጋኒስታን ባለፈው አንድ ሳምንት ውስጥ በካቡል ዓለም አቀፍ አውሮፕላን ማረፊያ ብቻ ሀገር ለቀው ለመውጣት ሲጥሩ የነበሩ በትንሹ 20 ሰዎች መገደላቸውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አስታወቀም። በሀይቲ በቅርቡ ደርሶ በነበረው ርዕደ መሬት የሟቾች ቁጥር ከ2200 በላይ መብለጡን የሀገሪቱ የሲቪል ጥበቃ ኤጀንሲ አስታወቀም። በሀይቲ ባለፈው ሳምንት በተከሰተውና 7.2 ማግኒቲዩድ በተመዘገበበት በዚሁ ርዕደ መሬት 344 ሰዎች አሁንም የት እንደደረሱ እንደማይታወቅ ኤጀንሲው ገልጧል። በኬንያ አስተናጋጅነት ላለፉት 5 ቀናት ሲካሄድ የቆየው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ በሶስተኛነት አጠናቀቀች። ኢትዮጵያ ውድድሩን በሶስት ወርቅ፣ ስድስት የብርና ሁለት የነሐስ ሜዳሊያዎች በድምሩ 11 ሜዳሊያዎችን በማግኘት ነው ኬንያና ፊንላንድን ተከትላ ሶስተኛ ሆና ያጠናቀቀችው። ዜናውን በዝርዝር። በሰሜናዊ ምዕራብ ናይጄሪያ ከሚገኝ የሁለተኛ ደረጃ ትምህርት ቤት ከ100 በላይ ተማሪዎችን ጠልፎ የነበሩ ታጣቂዎች የማስለቀቂያ ገንዘብ ከተቀበሉ በኋላ 15 ተጨማሪ ታጋቾችን መልቀቃቸውን የተማሪዎቹ ቤተሰቦች ዛሬ እሁድ አስታወቁም። 65 ተማሪዎች አሁንም ድረስ በታጋቾች እጅ እንደሚገኙ የተማሪዎቹ ወላጆች ገልጸዋል። በቅርቡ በተመሳሳይ አጋቾች የጠየቁት ገንዘብ ተሰጥቶ 56 ተማሪዎችን ከእገታ ማስለቀቅ መቻሉን የፈረንሳይ የዜና ምንጭ ዘገባ ያመለክታል። ቁጥራቸው 121 የሚሆነው ተማሪዎቹ ባለፈው የሐምሌ ወር ነበር ከሚማሩበት የቤቴል ባፕቲስት የሁለተኛ ደረጃ ትምህርት ቤት ከተኙበት ታግተው የተወሰዱት። የቤቴል ትምህርት ቤት ጠለፋ በሰሜን ምዕራብና በማዕከላዊ ናይጄሪያ ለረዥም ዓመታት ሲያሸብሩ፣ በከብት ስርቆትና ዘረፋ እንዲሁም ተማሪዎችን በማገት ገንዘብ ለመቀበል በአካባቢው በሚታወቁ ታጣቂ ቡድኖች የዘረፋ አካል እንደሆነ ነው የተገለጸው። በናይጄሪያ ከሽፍቶች በተጨማሪ እስላማዊው የሽብር ቡድን ቦኮ ሀራም በጎርጎርሳውያኑ 2014 ቺቦክ ከተሰኘች መንደር በእገታ ከወሰዷቸው 300 ተማሪዎች ውስጥ አሁንም ድረስ ያልተመለሱ ተማሪዎች እንዳሉ በዘገባው ተመልክቷል። የእስራኤል ጦር በጋዛ ሰርጥ የሐማስ ወታደራዊ የመሳሪያ ማከማቻ ላይ የቦምብ ጥቃት መፈጸሙን አስታወቀ። ጦሩ ጥቃቱን የፈጸመው በጋዛ ሰርጥ በአንድ የእስራኤል ፖሊስ ላይ ብርቱ ጉዳት ያስከተለ ህዝባዊ ተቃውሞ መቀስቀሱን ተከትሎ ነውም ተብሏል። በመሳሪያ ማከማቻ ላይ ከተሰነዘረው የቦምብ ጥቃት በተጨማሪ አንድ የ13 ዓመት ፍልስጤማዊ ታዳጊን ጨምሮ 24 ፍልስጤማውያን ከእስራኤል ወታደሮች በተተኮሰ ጥይት ተመትተው መቁሰላቸውን ከጋዛ የጤና ሚኒስቴር የወጣ መረጃ አመልክቷል። የእስራኤል ጦር በመግለጫው እንዳለው በአየር ጥቃቱ አራት የሐማስ የመሳሪያ ማምረቻና ማከማቻ ስፍራዎችን መምታቱን አስታውቋል። ከአየር ጥቃቱ በተጨማሪ የእስራኤል ወታደሮች ከፍልስጤማውያን ወደሚዋሰኑበት የድንበር አካባቢዎች መጠጋታቸውን ጦሩ ገልጿል። ሐማስ በእስራኤል ጦር የደረሰበትን ጥቃትና በጥቃቱ ስለደረሰው ጉዳት ወዲያው ያለው ነገር የለም። በጋዛ ህዝባዊ ተቃውሞ የተቀሰቀሰው ሐማስ ትናንት ቅዳሜ እስራኤል ከግብፅ የሚያዋስናትን ድንበር መዝጋቷ ትኩረት ያገኝ ዘንድ እንደሆነም ተገልጿል። ሁለቱ ወገኖች በዚህ ዓመት በቅርብ ወራት አድርገውት በነበረው ውጊያ በጋዛ ሰርጥ 250 ፍልስጤማውያን ሲገደሉ ከእስራኤል ወገን ደግሞ አንድ ወታደርን ጨምሮ 12 ሰዎች ተገለዋል። በአፍጋኒስታን ባለፈው አንድ ሳምንት ውስጥ በካቡል ዓለም አቀፍ አውሮፕላን ማረፊያ ብቻ ሀገር ለቀው ለመውጣት ሲጥሩ የነበሩ በትንሹ 20 ሰዎች መገደላቸውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አስታወቀ። ዩናይትድ ስቴትስና ሌሎች ሀገራት በሺዎች የሚቆጠሩ ዲፕሎማቶቻቸውን እና አጋር አፍጋኒስታውያንን ለማስወጣት በሚያደርጉት ጥረት ወደ አውሮፕላን ማረፊያው የሚጎርፉ ሰዎች በየዕለቱ ከፍተኛ ጭማሪ ማሳየቱን ኔቶ ገልጿል። ከካቡል አውሮፕላን ማረፊያ ውጭ ያለው የሰዎች ሁኔታ እጅጉን የሚያሳዝን መሆኑን የገለጹት አንድ ስማቸው እንዳይጠቀስ የፈለጉ የኔቶ ባለስልጣን በተቻለ ፍጥነት የሁሉንም የውጭ ዜጎች ከአፍጋኒስታን ለማስወጣት ጥረት እናደርጋለን ማለታቸውን ሮይተርስ የዜና ወኪል ዘግቧል። የኔቶ ወታደሮች ከአውሮፕላን ማረፊያ ውጭ ሆነው ጥቃት እንዳይደርስ እየተከላከሉ መሆኑንም ባለስልጣኑ ተናግረዋል።
የዛሬ ሳምንት ታሊባን ካቡልን ሙሉ ለሙሉ ከተቆጣጠረ በኋላ የበቀል እርምጃውን ለመሸሽ የውጭ ዜጎችን ጨምሮ በሺዎች የሚቆጠሩ አፍጋኒስታናውያን በካቡል አውሮፕላን ማረፊያ ተኮልኩለው የሚመጣውን በመጠባበቅ ላይ ይገኛሉ። ይህ ዶይቼ ቬለ ነው። በሃይቲ በቅርቡ ደርሶ በነበረው ርዕደ መሬት የሟቾች ቁጥር ከ2200 በላይ መድረሱን የሀገሪቱ ሲቪል ጥበቃ ኤጀንሲ አስታወቀ። በሃይቲ ባለፈው ሳምንት በተከሰተውና 7.2 ማግኒቲዩድ በተመዘገበበት በዚሁ ርዕደ መሬት 344 ሰዎች አሁንም ድረስ የት እንደደረሱ እንደማይታወቅ ኤጀንሲው ገልጧል። በአደጋው ከሟቾች በተጨማሪ ከ12,000 በላይ ሰዎች ላይ ጉዳት አድርሷል። እንዲሁም 53,000 ቤቶችን ከጥቅም ውጭ ማድረጉም ተሰምቷል። በሀገሪቱ በአደጋው የሟቾች ቁጥር ያሻቀበው የነፍስ አድን ሰራተኞች የነፍስ አድን ጥረታቸውን አጠናክረው ባሉበት ወቅት መሆኑም ነው የተነገረው። የት እንደደረሱ ያልታወቀ ሰዎችን በሕይወት የማግኘቱ ነገር ተስፋው እየተሟጠጠ መምጣቱም ተገልጿል። በተጨማሪ መቀመጫውን በዩናይትድ ስቴትስ ያደረገ ሰማሪታን የግብረሰናይ ድርጅት ርዕደ መሬቱ ብርቱ ጉዳት ባደረሰበት አካባቢ የመስክ ሆስፒታል አቋቁሞ ድጋፍ ለማድረግ ጥረት እያደረገ ቢሆንም በአካባቢው ወሮ በሎች በሚደርስበት ተደጋጋሚ ዘረፋ ስራውን በአግባቡ ለማከናወን መቸገሩን አስታውቋል። ርዕደ መሬቱ ብርቱ ጉዳት ባስከተለባት የሌስ ካዮስ ከተማ አብያተ ክርስቲያናት በመፈራረሳቸው የሰንበት ስነ ስርዓትን ከአብያተ ክርስቲያናት ውጭ ለማድረግ መገደዳቸውን የአሶሺየትድ ፕሬስ ዘገባ ያመለክታል። በመጨረሻም ስፖርት። በኬንያ አስተናጋጅነት ላለፉት 5 ቀናት ሲካሄድ የቆየው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በሶስተኛነት አጠናቀቀች። ኢትዮጵያ ውድድሩን በ3 ወርቅ፣ 6 የብርና 2 የነሐስ ሜዳሊያዎች በድምሩ 11 ሜዳሊያዎችን በማግኘት ነው ኬንያና ፊንላንድን ተከትላ ሶስተኛ የሆነችው። ዛሬ በውድድሩ ማጠናቀቂያ ዕለት በተደረጉ ውድድሮች በ5000 ሜትር የሴቶች የሩጫ ውድድር ሚዛን አለም ወርቅና መልእክትናት ውዱ የወርቅና የብር ሜዳሊያዎችን ሲያሸንፉ፣ ድርቤ ወልተጂ በሴቶች 1500 ሜትር የሩጫ ውድድር የብር ሜዳሊያ እንዲሁም በወንዶች የ3000 ሜትር መሰናክል ሩጫ ታደሰ ታከለ የብር ሜዳሊያ አስገኝተዋል። በዚህም ኢትዮጵያ የደረጃ መሻሻል አድርጋ ሶስተኛ ደረጃ ላይ እንድትቀመጥ አስችለዋል። ኬንያ በ8 ወርቅ፣ 2 የብርና 6 የነሐስ ሜዳሊያዎች በድምሩ 16 ሜዳሊያዎችን በማግኘት ራሷ ያዘጋጀችውን ውድድር በበላይነት ማጠናቀቅ ችላለች። አውሮፓዊቷ ሀገር ፊንላንድ በ4 ወርቅና 1 የብር ሜዳሊያ በድምሩ 5 ሜዳሊያዎች በማግኘት ውድድሩን በሁለተኛነት ማጠናቀቅ ችላለች። በውድድሩ ከተሳተፉት የዓለም ሀገራት 18ቱ የወርቅ ሜዳሊያ ሰንጠረዥ ውስጥ መግባት ሲችሉ 32 ሀገራት ደግሞ የሜዳሊያ ሰንጠረዥ ውስጥ ስማቸውን ማስመዝገብ ችለዋል። ውድድሩ ከደቂቃዎች በፊት በመዝጊያ ስነ ስርዓት ተጠናቋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በሰሜናዊ ምዕራብ ናይጄሪያ ከሚገኝ የሁለተኛ ደረጃ ትምህርት ቤት ከ100 በላይ ተማሪዎችን ጠልፎ የነበሩ ታጣቂዎች የማስለቀቂያ ገንዘብ ከተቀበሉ በኋላ 15 ተጨማሪ ታጋቾች መልቀቃቸውን የተማሪዎቹ ቤተሰቦች ተወካይ ዛሬ አስታወቁ። የእስራኤል ጦር በጋዛ ሰርጥ የሐማስ ወታደራዊ መሳሪያ ማከማቻ ላይ የቦምብ ጥቃት መፈጸሙን አስታወቀ። ጦሩ ጥቃቱን የፈጸመው በጋዛ ሰርጥ በአንድ የእስራኤል ፖሊስ ላይ ብርቱ ጉዳት ያስከተለ ህዝባዊ ተቃውሞ መቀስቀሱን ተከትሎ ነው ተብሏል። በአፍጋኒስታን ባለፈው አንድ ሳምንት ውስጥ በካቡል ዓለም አቀፍ አውሮፕላን ማረፊያ ብቻ ሀገር ለቀው ለመውጣት ሲጥሩ የነበሩ በትንሹ 20 ሰዎች መገደላቸውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አስታወቀ። በሃይቲ በቅርቡ ደርሶ በነበረው ርዕደ መሬት የሟቾች ቁጥር ከ2200 በላይ መብለጡን የሀገሪቱ ሲቪል ጥበቃ ኤጀንሲ አስታወቀ። በኬንያ አስተናጋጅነት ላለፉት 5 ቀናት ሲካሄድ የቆየው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ በሶስተኛነት አጠናቀቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ይስጥልኝ አድማጮች፣ እንደምንሰነበታችሁ። የትግራዩ ጦርነት ለኢትዮጵያ በውጊያው ግንባር ካደረሰው የሰብአዊና ምጣኔ ሀብታዊ ቀውስ በተጨማሪ የዲፕሎማሲ ውጣ ውረድ አስከትሏል። በጦርነቱ ምክንያት ለኢትዮጵያ መንግስት ለወትሮ ከፍተኛ ድጋፍ ይሰጡ የነበሩትና ጥብቅ ወይም ጠንካራ ግንኙነት ካላቸው ዩናይትድ ስቴትስን ከመሳሰሉ ምዕራባውያን ሀገራት ጋር የነበረው ግንኙነት በእጅጉ ሻክሯል። ዩናይትድ ስቴትስ በኢትዮጵያ መንግስት ባለስልጣናት ላይ የጉዞ ማዕቀብ ከመጣሏን በላይ ኢትዮጵያ የምትሰጠውን እርዳታም ቀንሳለች። ከአንድ ሳምንት በፊት እንደሰማነው ደግሞ ፈረንሳይ ከኢትዮጵያ ጋር የነበራትን ወታደራዊ ስምምነት ሰርዛለች። በዲፕሎማሲው፣ የሰብአዊ እርዳታና በሌሎች መስኮችም በኢትዮጵያ መንግስት ላይ ምዕራባውያን የሚያደርጉት ግፊትና ጫና ተጠናክሯል። የዩናይትድ ስቴትስ የአፍሪቃ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን የመሳሰሉ ዲፕሎማቶች አዲስ አበባን ቢጎበኙም እስካሁን ድረስ ጦርነቱን ለማስቆምም ሆነ ኢትዮጵያ ከምዕራባውያን ጋር የገጠመችውን የዲፕሎማሲ ውዝግብ ለማስወገድ የጠቀመው ነገር የለም። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በቱርክ የተሳካ ያሉትን ጉብኝት አድርገው ተመልሰዋል። ኢትዮጵያና ቱርክም በወታደራዊ ሳይንስ ዘርፍ የፋይናንስ ድጋፍ ትብብር የሁለትዮሽ ስምምነት መፈራረማቸው ተገልጿል። ጠቅላይ ሚኒስትር ዶክተር አብይ የትግራይ ጦርነት ከጀመረ ወዲህ በዓለም የጦርና የፖለቲካ መድረክ ላቅ ያለ ተሰሚነት ያላትን ሀገር በዚህ ሳምንት ሲጎበኙ የመጀመሪያቸው ነው። የኢትዮጵያ መንግስት ደጋፊዎችና መገናኛ ዘዴዎች ምዕራባውያን መንግስታት ለሚያደርጉት ጫና የኢትዮጵያ መንግስት በአሸባሪነት የፈረጀውን ህዝባዊ ወያነ ሓርነት ትግራይ ህወሓትን ወደ ስልጣን ለማምጣት ካላቸው ፍላጎት የመነጨ ነው በማለት ይወቅሳሉ። ይሁንና ገለልተኛ የሚባሉ ወገኖች በኢትዮጵያ መንግስት ላይ ጫናው የበዛው ጦርነቱም ሆነ በአጠቃላይ የሀገሪቱን ፖለቲካዊ ሁኔታ ለመምራት መንግስት በቂ አቅም፣ ብስለትና ከሁሉም በላይ ዲፕሎማሲ ስለሌለው ነው ብለው ይከራከራሉ። የኢትዮጵያ ዲፕሎማሲ ምን ደረጃ ላይ ነው ያለው? ከዚህስ በኋላ ምን መደረግ አለበት? በሚሉ ነጥቦች ላይ የዛሬ ውይይታችን ያተኩራል። ለዚህ ውይይት የጋበዝናቸው አቶ ፍጹም አረጋ በዩናይትድ ስቴትስ የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ዶክተር ዳር እስከ ዳር ታየ የፖለቲካ ሳይንስ የውጭ ግንኙነትና ዲፕሎማሲ ጉዳዮች ምሁር፣ አቶ አክሊሉ ታደሰ በብልጽግና ፓርቲ ዋና ጽህፈት ቤት የወጣቶች ሊግ ጽህፈት ቤት ኃላፊና የወጣቶች ሊግ ምክትል ፕሬዝዳንት እንዲሁም አቶ ክፍሉ ሁሴን የኢትዮጵያን የፖለቲካ ጉዳይ በቅርበት የሚከታተሉ የህግ ባለሙያ ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ሀሳባችሁን ለማካፈል ፈቃደኛ በመሆናችሁ በዶይቼ ቬለ ስም አመሰግናለሁ። በቀጥታ ወደ ውይይታችን ስንገባ ከሰሞኑ ክስተት እንጀምርና አምባሳደር ፍጹም፣ በዚህ ሳምንት ጠቅላይ ሚኒስትር ዶክተር አብይ ቱርክን ጎብኝተዋል። በጉብኝታቸው መጨረሻ ሁለቱ ሀገራት በጥቅሉ የፋይናንስ ትብብርና የሁለትዮሽ ወታደራዊ ትብብር ማድረጋቸው ነው የተነገረው። የጉብኝታቸውን ውጤት እንደው በአጭሩ ሊነግሩን ይችላሉ?
ጉብኝታቸውን በሚመለከት ለሕዝብ መገለጽ በሚገባው ደረጃ በሚዲያ የተገለጸውን መውሰድ ይቻላል። ስለዚህ በዲፕሎማሲያዊ ጉዳዮች ላይ በወቅቱ ማወቅ የሚገባው መረጃ ይኖራል፣ ጊዜ የሚገልጠው መረጃ ይኖራል። ስለዚህ አሁን ባለበት አሁን የተገለጸው በቂ ነው ብዬ ወስዳለሁ።
አመሰግናለሁ። ጦርነቱ ከትግራይ አልፎ ወደ አማራና አፋር ክልሎች ከተዛመተ በኋላም የምዕራባውያኑ ዲፕሎማሲ ጫና አልቆመም። ምዕራባውያኑን የምትሞግተው ቱርክ የኔቶ አባል ሀገር ናት። ከአብይ የቱርክ ጉብኝት ምን መረዳትም ሆነ እንደው መጠበቅ ይቻላል ይላሉ ዶክተር ዳር እስከ ዳር?
አመሰግናለሁ።
እየተቆራረጠ ነው። ወደ አቶ አክሊሉ ልለፍ።
አቤት አቤት።
ለዶክተር ዳር እስከ ዳር ያቀረብኩትን ጥያቄ ሰምተው እንደሆነ ጦርነቱ ከትግራይ አልፎ ወደ አማራና አፋር ክልሎች ከተዛመተ በኋላም የምዕራባውያኑ ጫና አልቆመም። ምዕራባውያኑን የምትሞግተው ቱርክ ደግሞ የኔቶ አባል ሀገር ናትና ከአብይ ጉብኝት ምን መረዳትም ሆነ መጠበቅ ይቻላል?
በጣም አመሰግናለሁ። ይሄኛውን ጥያቄ በሚመለከት አምባሳደር ፍጹም አረጋ እንዳነሱት ለጊዜው ክቡር ጠቅላይ ሚኒስትራችን በቱርክ ያደረጉትን ጉብኝት በሚመለከት ለ public የተገለጸው ቅድም እርስዎ መግቢያ ላይ በገለጹት ልክ ስለሆነ ከዛ ውጭ ያሉ ዝርዝር ጉዳዮችን በሌሎች ቀጣይ ብንመለከት የተሻለ ይሆናል።
አመሰግናለሁ። ዶክተር ዳር እስከ ዳር ተመልሰዋል ይመስለኛል። መስመሩ ተስተካክሏል። እስቲ ይቀጥሉ። ጥያቄውን ሰምተውታል።
አዎ፣ እንግዲህ ምንድን ነው፣ አሁን ኢትዮጵያ ከምዕራባውያን ጋር ግንኙነቷ ችግር ውስጥ ቢገባም ብሔራዊ ፍላጎቷ ግን ስለማይቋረጥ በማንኛውም ጊዜ ከማንኛውም አገር ጋር ወዳጅነቷን ማጠናከርና የሚያስፈልጋትን ጥቅም ማሟላት አለባት እና አሁን ከቱርክ ጋር የተደረገው ግንኙነትም እኔ ከዛ አንጻር ነው ማየው። እንደ ሀገር ማሟላት የሚገባትን ነገር፣ መስራት የሚገባትን ከምዕራባውያን ጋር ማሳካት ካልቻለች ከቱርክ ጋር መስራቷ የሚጠበቅናም አግባብ ነው ብዬ አስባለሁ።
አቶ ክፍሉ፣ ጦርነቱ እንግዲህ ከትግራይ አልፎ ወደ አማራና አፋር ክልሎች እየተዛመተ መሆኑ እየተሰማ ነው። የምዕራባውያኑን ጫና እየጨመረ ነው። ምዕራባውያኑን የምትሞግተው ቱርክ የኔቶ አባል ሀገር ናትና ከዶክተር አብይ የቱርክ ጉብኝት ምን ለመረዳት ወይም ምን መጠበቅ ይቻላል?
እኔ የተለመደው ፕሮፓጋንዳ ነው። አንደኛ ጠቅላይ ሚኒስትሩ አብይ አህመድ ወደ ቱርክ የሄደው የአሜሪካ የፕሬዚደንት ጆ ባይደን መልእክተኛ ጄፍሪ ፌልትማን ወደ አዲስ አበባ በሚሄድበት ጊዜ ነው። ከቱርክ በፊት አብይ አህመድ አስመራ ኢሳያስ አፈወርቂም ጋር ጎራ ብሎ ነበር። ከዛ በኋላ ነው ወደ አንካራ የሄደው። አሁን አምባሳደሩ ፍጹም አረጋም የተናገረውን ሰምቻለሁ። እነ ዶክተር ከዳር እስከ ዳርም የተናገሩትን ሰምቻለሁ። ገና ለ public ወደፊት ይገለጻል። ይሄ ጉዳይ already አደባባይ ዓለም ላይ ወጥቷል። ኢትዮጵያ ውስጥ እነሱ እንደሚያለባብሱት፣ የኢትዮጵያን ሕዝብ ለማጭበርበር እንደሚያለባብሱት፣ እንደሚያድበሰብሱት አይደለም። የቱርክ ፕሬዚደንት ተይብ ኤርዶጋን ስለ ሽምግልና ሁሉ ይሄን ጉዳይ በሰላም መፍታት እንደሚያስፈልግ፣ በእርቅ በድርድር መፍታት እንደሚያስፈልግ ተናግሮ ይሄው በዓለም የመገናኛ ብዙሃን፣ በታወቁ የዓለም የመገናኛ ብዙሃን በቱርኮቹም ጭምር ወጥቷል፣ አደባባይ ወጥቷል። ሽምግልና የምዕራቡ ዓለም ዲፕሎማቶች ሲወተውቱት በነበረው አንጻር ሽምግልና mediation ነው የሚያስፈልገው ብሏል። ይሄ በዲፕሎማሲ ቋንቋ ቱርክ ድረስ ሄዶ አብይ አህመድ ሙልጩን ወጣ እንዳይባልለትም በሚል ይሆናል። ቱርክ በሌላ በኩል እንደተባለውም አንዳንድ ጊዜ የኤርዶጋን የኔቶ አባል ሀገር ሆና ቱርክ ከዋሽንግተን ጋር አንዳንድ አተካራ ውስጥ ይገባል። ያንንም ለማድረግም ሊሆን ይችላል። Military ስምምነትም አድርገናል የሚል ነገር አለ። እኔ ግን military ውን ስምምነትንም ቢሆን ከአብይ አህመድ አሁን ጦር ሜዳ ላይ የሚታየው ነገር በፍጹም እየተሸነፉ ነው። For that matter እኮ ሩሲያም እነ ደመቀ መኮንን ምክትል ጠቅላይ ሚኒስትሩ፣ ውጭ ጉዳይ ሚኒስትሩ እነ ባጫ ደበሌን አስከትለው ሩሲያ ሄደው ነበረ። ከዛ ምን አገኙ? እዛ ደርሰው ከመጡ በኋላ ጦርነቱ የት ደረሰ? ጦር ሜዳ ላይ ያለው ሁኔታ ምንድን ነው? ለምን የኢትዮጵያን ሕዝብ ይዋሹታል? እና ማድበስበስ ነው የተያዘው እንደተለመደው።
ከትግራይ ግጭት በኋላ እንግዲህ በኢትዮጵያ መንግስት ላይ ጫናው መበረታቱ ግልጽ ነው። ቀደም ሲል እንደተገለጸው በተለይ ዩናይትድ ስቴትስ በኢትዮጵያ ባለስልጣናት ላይ የጉዞ ማዕቀብ አድርጋለች፣ እርዳታም ቀንሳለች። ፈረንሳይ ከኢትዮጵያ ጋር እንግዲህ እንደ ቀደም ብለን እንደሰማነው የነበራትን ወታደራዊ ስምምነት እንዳገደች ነው። ገለልተኛ የሚባሉ ወገኖች የዚህ ምክንያቱ የኢትዮጵያ መንግስት ድክመት፣ በተለይም ዲፕሎማሲው ድክመት ነው ይላሉ። እና በእናንተ ግምገማ የኢትዮጵያ መንግስት ዲፕሎማሲ በምን ደረጃ ላይ ይገኛል? ዶክተር ዳርእስከዳር።
እንደተባለው ከምዕራባውያን ጋር ያለን ግንኙነት እየሻከረ የመጣበት ሁኔታ አለ። እስከ ማዕቀብ ደረጃ ደርሷል። በተቃራኒው ደግሞ ከሌሎች ሀገራት ጋር ግንኙነት አለ። ነገር ግን የዲፕሎማሲ ውጤትና ድክመት ደግሞ የሚመዘነው በዲፕሎማቶች በሚያደርጉት እንቅስቃሴ ብቻ እንዳልሆነ እረዳለሁ። የአንድ ሀገር ዲፕሎማሲ ከሀገር ውስጥ ካለው የፖለቲካ የኢኮኖሚ ሁኔታ ጋር የተያያዘ፣ ከቅርብ ዓመታት ወዲህ ኢትዮጵያ እንደ ሀገር የገጠማት ችግር አለ። የውስጥ የሰላም ችግር አለ። ይሄ ደግሞ ለምዕራባውያን እዚህ ቀጠናው ላይ ፍላጎት አላቸው። ስለዚህ ኢትዮጵያን እንደ ስጋት የማየት እድል እይታ አለ። ያ የፈጠረው ነገር አለ። በተቃራኒው ደግሞ እነሱ የሚፈልጉት ነገር አለ። በማንኛውም ሀገር ላይ እንዳፈለጋቸው ገብቶ የሚፈልጉትን ነገር እየሰሩ መኖር ይፈልጋሉ። በዚህ ደግሞ ከመንግስት ጋር የተስማሙ አይመስለኝም። ስለዚህ ብዙ ውስጥ ላይ ያለው የ security ሁኔታ፣ የኢኮኖሚ ሁኔታ፣ ከመንግስት ጋር ያለው ሁኔታ ግንኙነቱ ላይ ጫና የፈጠረ ይመስለኛል። ከምዕራባውያን ጋር ያለ ዲፕሎማሲ ተበላሸ ማለት እንደ ሀገር ከሁሉም ሀገር ጋር ያለ ግንኙነት ተበላሸ ማለት አይደለም ለማለት ነው።
አምባሳደር ፍጹም አረጋ፣ እንግዲህ በኢትዮጵያ ላይ ምዕራባውያን ጫናውን እያጠናከሩ ናቸው። ምክንያቱ ምንድን ነው ብሎ ነው የሚያምነው መንግስትና የሚቀርብበትን ወቀሳ በሚመለከት እየተደረገ ያለ ነገር አለ?
እሺ፣ አመሰግናለሁ በድጋሚ። እንግዲህ በአሜሪካ በኩል አሁን ያለው አስተዳደር ትግራይ በተካሄደ ባለው አሁን ወደ አፋርና አማራ ክልል እየሰፋ ባለው ጦርነት ላይ የያዙት አቋም ከመጀመሪያው ጀምሮ የተሳሳተ ነበር። የተሳሳተ ነው በሚልም በተደጋጋሚ ለማስረዳት ሞክረናል። ይህ አዲሱ አስተዳደር ከመምጣቱ በፊት የነበረው አስተዳደር ሁለቱ አካላት በአንድነት መታየት እንደሌለባቸው፣ አንደኛው TPLF የችግሩ ፈጣሪ ስለሆነም ተጠያቂ መሆን እንዳለበት እንደሚያምኑ፣ እናም ጦርነቱን ማስፋፋት እንደሌለባቸው የሚያምኑ በኋላ ግን አሁን ያለው አስተዳደር ማለት ነው የያዘው አቋም በጣም የተሳሳተ እንደሆነ በዚህ ጉዳይ ብቻ አይደለም፣ በሌሎችም ጉዳዮች በሱዳን ላይ ባለው ሁኔታም በተደጋጋሚ እያስረዳን ነው። እያወቁ ነው ይሄን ነገር እያደረጉ ያሉት በሚልም እነግራለን። ከመሀላቸው የተለየ አቋም ያላቸውም አሉ። ዞሮ ዞሮ ግን ያው በፕሬዝዳንቱ የሚመራው አካል አስተዳደሩ በዛ ሀሳብ እየገፋበት ነው ያለው። ሁለቱንም አካል እኩል አድርጎ የማየትና ወደ ሰላም ተመለሱ፣ ድርድር አድርጎ እነሱ ሊያደርጉ የማይችሉትን ከአሸባሪ ጋር ቁጭ ብሎ ሊደራደሩ እንደማይችሉ እያወቁ ማለት ነው። በተለይ በቅርብ ወደ አፋርና አማራ ክልል መስፋፋት ሲጀምሩ ጥያቄ መጠየቅ ጀምረዋል። ከሸኔ ጋራ ግንባር ፈጥረው ኢትዮጵያን ለማተራመስ መነሳታቸውን ሲያውቁ አሁን ያላቸው አቋም የመጀመሪያው አይነት ጠንካራ አቋም አይደለም። ይህም ደግሞ በተከታታይ የተደረገው ጥረትና የ TPLF የሽብር ተግባር ገሃድ መውጣት ነው። እስከዚህ ድረስ መዘግየት አልነበረባቸውም ብለን እናስባለን። መረጃ በደንብ አላቸው። የሲአይኤም ይሁን think tank ኦችም የ military intelligence ም መረጃ ከበቂ በላይ አላቸው። ስለሆነም በአንድም ሆነ በሌላ መልክ
አምባሳደር ጥረት ሲሉ በዲፕሎማሲው ጥረት እንግዲህ ተጠናክሮ ቀጥሏል ማለት ነው። ለምዕራባውያኑ መረጃ እየተሰጠ ነው ማለት ነው። ጥረትን ሲሉ እንዴት ነው ቢያብራሩ?
በሳምንቱ ውስጥ ሁለት ሶስት ጊዜ ከ State Department ጋር እንገናኛለን። መደበኛ የሆነ ግንኙነት አለን። በዲፕሎማሲ ኩርፊያ የሚባል ነገር የለም። አቋማችን ይዘን ነው ሁል ጊዜ የምናገረው። አዲስ አበባም በተመሳሳይ ካለው team ጋር፣ ከኤምባሲውም ሆነ እዛ ካለው team ጋር በውጭ ጉዳይ ሚኒስቴር ደረጃ የቀጠለ ውይይት አለ። በአሁኑ ሰዓት አምባሳደር ፈልትማን አዲስ አበባ እና ሪጅኑ ላይ ነው የነበሩት። በመረጃ በኩል ችግር የለባቸውም። የእነሱ የተለያዩ ሌሎች ጉዳዮች እንዳሉ እንገነዘባለን። በ humanitarian ም በኮቪድም በመሳሰሉ የሚያደርጉት ድጋፍ አለ። እንግዲህ ዲፕሎማሲ እንደሚታወቀው የሌላን ሀገር ሀሳብ በሌላ ሀገር ሀሳብ ላይ ሲችሉ በማሳመን፣ ካልቻሉ በስጦታ በምናምን፣ ካልቻሉ በማዕቀብ፣ የመጨረሻው ደግሞ ዲፕሎማሲን ያልፍና ወደ ኃይል ይቀየራል ማለት ነው። ስለዚህ አሁን ሁሉንም መንገዶች አጣቅሰው እየሄዱ ነው። ኢትዮጵያ ደግሞ እንደ ሉዓላዊ ሀገር መሆን የሚችሉትና የማይሆኑትን አስቀምጣ በዛ ጉዳይ እንደ መንግስት መስራት የሚገባን እየሰራን ግን ደግሞ ማስረዳት ለሚገባን አካል ደግሞ እስኪቀበሉ ድረስ እያስረዳን እንቀጥላለን ማለት ነው።
አቶ አክሊሉ ታደሰ፣ አቶ ፍጹም ካሉት የተለየ ምን አስተያየት አሉት? የብልጽግና ፓርቲ የወጣቶች ሊግ ኃላፊ ነኝ ብለውኛል። ወቀሳውን በሚመለከት እየተደረገ ያለ ነገር አለ ከአዲስ አበባ?
በመጀመሪያ ደረጃ ቅድም ዶክተር ለመግለጽ እንደሞከረው ከሁሉም ሀገራት ጋር የሚኖረን የዲፕሎማሲ ግንኙነት ሀገራት ከራሳቸው ጥቅም ተነስተው እና ሁሉም ሁለቱም side ከየራሱ ጥቅም ተነስቶ በሚያደርገው ውሳኔ ላይ የሚመሰረት ነው። ስለዚህ ከምዕራባውያን ጋር የሚኖረን ግንኙነት ወቅታዊ በሆነ ጉዳይ የሻከረበት ሁኔታ አለ። ይህንን ቅድም ለመግለጽ እንደተሞከረው ይሄ ማለት ግን ከሁሉም ሀገራት ጋር ያለ ግንኙነት በዛ ደረጃ ሻከረ ማለት አይደለም። ይሄ የሚሆንበት ምክንያት ደግሞ ሁሉም ሀገር ከራሱ ጥቅም ተነስቶ የሚይዛቸው አቋም እንዳለ ይገባናል። በእኛ እምነት፣ የኢትዮጵያ መንግስት እምነት፣ የኢትዮጵያ መንግስት ለውጥ ውስጥ ነው ያለው። በባለፉት 3 አስርት ዓመታት በሀገሪቱ ውስጥ ያሉ ፖለቲካና ኢኮኖሚያዊ ሁኔታዎች በጣም በአስቸጋሪ ሁኔታ ውስጥ የነበረ ነው። ይሄንን ሁኔታ ለመቀየር በኢትዮጵያውያን ከ100 ሚሊዮን በላይ ህዝብ ያላት giant ሀገር ነች ይቺ ሀገር። እዚህ ሀገር ውስጥ ብዙ ትግል ተደርጓል። ይሄን ለማስተካከል ጥረት እያደረገ ያለ መንግስት ነው ያለው። ስለዚህ ኢትዮጵያ በምን context ውስጥ ነች ያለችው የሚለውን ነገር መመልከት ያስፈልጋል ማለት ነው። ባለንበት ሁኔታ አንዳንድ የምዕራብ ሀገራት በኢትዮጵያ ውስጥ ያልተገባ ጣልቃ ገብነት እያደረጉ ነው የሚገኙት። ስለዚህ የግንኙነታችን መሻከር ያልተገባ ጣልቃ ገብነት ነው እንጂ
ይሄ ያልተገባ ጣልቃ ገብነት ከየት መጣ ብለው ያስባሉ?
በእኔ እምነት አንዱ ከአንዳንድ የምዕራባውያን ሀገራት ባህሪያቸው የሚመነጭ ነው። አንዳንድ የምዕራባውያን ሀገራት በታሪክም እንደምንመለከተው በፖሊሲ ነጻነት ላይ የማይደራደር፣ ሰፊውን የሀገሩን ሕዝብ mobilize አድርጎ ትልቅ ራዕይ ያላቸው እና ቀና ብለው መሄድ የሚፈልጉ መንግስታትን ማየት አይፈልግም። ኢትዮጵያ ቅድም ባልኩበት context ውስጥ ሆና የገጠማት አንዱ ጉዳይ ይሄ ነው። በናይል ወንዝ ላይ የቀጣይ ትውልድን መብት ጭምር የሚነካ የናይል ድርድር ውል ተዘጋጅቶ ነው እንድንፈርም የቀረበልን። ይሄንን የኢትዮጵያ መንግስት አላደርግም ማለቱ ከጦርነቱ ቀደም ብሎ ጀምሮ ይሄ ነው የገጠመን ማለት ነው። ስለዚህ አንዱ ከምዕራባውያን ባህሪ እና አሁን ኢትዮጵያ ውስጥ ከተፈጠረው ህዝባዊ መንግስት እና የፖሊሲ ነጻነት እና የሀገር ጥቅም ላይ ካለመደራደር ባህሪ ጋር ተያይዞ የሚመነጭ ነው። ሁለተኛው ጉዳይ በኢትዮጵያ ውስጥ በባለፉት 30 ዓመታት በጣም በርካታ ገንዘብ ተዘርፈዋል። የኢትዮጵያ ሕዝብ የሚያውቀው ብዙ ትግል የተደረገበት፣ አንዳንድ ዓለም አቀፍ የፋይናንስ institution ኦችም ጭምር ጥናት ያደረጉበት፣ በማስረጃና በመረጃ የወጡ ብዙ ጉዳዮች አሉ። ይሄ ገንዘብ lobbyist ይገዛበታል፣ ሚዲያዎች ላይ የተለያየ invest ይደረጋል፣ ብዙ ስራ ሲሰራበት ቆይቷል ማለት ነው። ስለዚህ እንደ ሁለተኛ factor ተደርጎ ሊቀርብ የሚችለው ይሄ ነው በእኔ እምነት። ሶስተኛውና የመጨረሻው በተለያዩ የዓለም አቀፍ ተቋማት ውስጥ ይሄ አሸባሪ ተብሎ የተፈረጀው ኃይል 3 አስርተ ዓመታት የሀገሪቱን ስልጣን በተቆጣጠረበት ወቅት የመደባቸው ያሰረጻቸው በርካታ የሰው ኃይል አለ። UN ውስጥ፣ አፍሪካ ህብረት ውስጥ፣ በተለያዩ ዘርዝሬ የማልጨርሳቸው ተቋማት ውስጥ የኢትዮጵያን ሁኔታ በሚመለከት ለምዕራባውያኑ መረጃ የሚሰጡ አካላት አሉ። በስም የሚታወቁ ትልልቅ የዓለም አቀፍ ተቋማትን ጭምር የሚመሩ ባለሙያም ሆነው ተጽዕኖ እያደረጉ ያሉ አሉ። ይሄ የ30 ዓመት ስራ ነው። በአንዱ የእነኝህን ሁሉ ጉዳዮች ለማጽዳት የሚቸግር መሆኑ ቅድም context ካልኩት ጋር ተያይዞ የሚታይ መሆኑ እንደተጠበቀ ሆኖ በሶስተኛ ደረጃ እነኚህ ጉዳዮች ሊነሱ ይችላሉ ማለት ነው። እና አሁን ወቅታዊ ጉዳዩን ሀገራዊ ሁኔታውን ለማስተካከል እየተደረገ ያለውን አጋጣሚ በመጠቀም ነው ኢትዮጵያ ላይ ጫና እየተደረገ ያለው ማለት ነው። ስለዚህ ምክንያቱ ይሄ ነው የሚል ሀሳብ ነው ያለኝ ከምክንያት አንጻር። ቅድም አንድ አብሮኝ ተሳታፊ ያነሳው ድርድርን በሚመለከት፣ በነገራችን ላይ ድርድር እኮ ማንም ምዕራባዊ ሀገር ከአሸባሪ ጋር ሊደራደር አይችልም። የቱርኩንም ጉዞ ከዛ ጋር አያይዞ ለማቅረብ የተሞከረው ነገር በጣም ስህተት ነው። Even መደራደርና እኮ በሰላማዊ መንገድ ለመፍታት እንዲሆን እኮ የኢትዮጵያ መንግስት ብዙ ማይሎችን ርቀት ተጉዟል። የተናጠል የተኩስ አቁም ካወጀ በኋላም ጭምር ጦርነቱን ወደ ተለያዩ ክልሎች እያስፋፋ ያለው ማን እንደሆነ መላው የዓለም ተቋም shine ሳያደርግ እውነታውን ማንሳት ከፈለገ በጣም ግልጽ ነው ማለት ነው። ድርድርን ጨምሮ በርካታ አማራጮች ታይቷል። አሁን የኢትዮጵያ መንግስት ይህን እያሰበ አይደለም፣ ሞክሮታል፣ አልሆነም። TPLF ከስሪቱ ጀምሮ ለዚህ የሚመች አይደለም። ስለዚህ የኢትዮጵያን የግዛት አንድነትና ሉዓላዊነት ማስከበርን አስመልክቶ ያሉ ሌሎች አማራጮችን መንግስትና ህዝቡ ይዞ እየሄደበት ነው። በዚህ ሂደት በቅርቡ ውጤት ይገኛል የሚል እምነት ነው ያለን።
አቶ ክፍሉ ሁሴን፣ ተወያዮች በሰጡት መልስ ላይ አስተያየት ካለው?
በጣም አለኝ። ረጅም ጊዜ ወስደዋል። ሁሉም የአብይ አህመድ ቃል አቀባዮች መሆናቸው ግልጽ ነው። አምባሳደሩ በሙያቸው ነው። ሌሎቹም የፓርቲው ቃል አቀባዮች መሆናቸው ግልጽ እየሆነልኝ ነው። እሱ ምንም አይደለም፣ መብታቸው ነው። ግን ያው የተለመደው በጣም ውሸት ይራገባል። አንደኛው ተናጋሪ I think ዶክተር ዳርስ ከዳር ይመስሉኛል የተናገሩት አንድ ነገር አለ። መጀመሪያ ላይ ሲናገሩ ጥሩ መጡና በኋላ ያበላሹት ነገር አለ። ዲፕሎማሲ ወይም ዓለም አቀፍ ግንኙነት የሀገር ውስጥ ጉዳይ ነጸብራቅ ነው። ይህንን እሳቸው በራሳቸው ቋንቋ ገልጸውታል። የሀገር ውስጥ ጉዳይ በጣም ከተበላሸ፣ ሀገር ውስጥ ያለው ስርዓት የተበላሸ ከሆነ፣ ፍትህ ፈጽሞ የተዛባበት ከሆነ፣ የሀገር ውስጥ ቅራኔን በንግግር፣ በሰላም፣ በእርቅ፣ በሽምግልና መፍታት ካልተቻለና ጦርነት እየተስፋፋ ሲሄድ፣ ፍጅት ሲበዛ ይሄ ዓለም አቀፍ ግንኙነትንም ያዛባል። አሁን እየሆነ ያለው ይሄ ነው። ይሄን አሸባሪ የሚሉትን ድርጅት በጣም የሚያስገርመው እኔ ለእድሜ ልኬን ህወሓትን ስቃወም የነበርኩ ሰው ነኝ። ህወሓት አሁን የአሁኑን ጠቅላይ ሚኒስትር ሁሉ ያፈራልን ነው። እነ መለስ ዜናዊ አንድ መጥፎ ነገር የሰሩት ዲፕሎማሲ ሁሉ የተበላሸው ለኢህአዴግ እስካደገደገ ድረስ ማንኛውንም ሙያ ይኑረው አይኑረው፣ merit ይኑረው አይኑረው፣ ማንኛውንም ሰው እንሾማለን እንቀበላለን በሚል መስፈርት ለኢትዮጵያ ባለሙያ የሆኑ ሰዎችን አግልሎ አሁን የደረስንበት ደረጃ በየቦታው የምናየው ዲፕሎማሲው የተዝረከረከ መሆኑ፣ አገር ውስጥ ያሉ ባለስልጣኖች የሙያ ብቃት የሌላቸው መሆኑ፣ በሰላም በውይይት ሊፈታ የሚችለውን ነገር ሁሉ ወደ ፍጥጫ የሚወስዱ መሆኑ፣ ኢኮኖሚው እየሾቀ የሚሄደው ሁሉ በዚህ የተነሳ ነው። ይሄን ካልኩ በኋላ ይሄ ምዕራባውያን ገብተው በማንኛውም ሀገር እንደፈለጋቸው ገብተው ማዘዝ ይፈልጋሉ የሚለውም ይሄ የተለመደ ፕሮፓጋንዳ፣ በጣም ያታከተ የሰለቸ ፕሮፓጋንዳ ነው። የራሳቸው ጥቅም አላቸው። ማንኛውም ሀገር የራሱ ብሔራዊ ጥቅም አለው። ያንን ጥቅሙን በዓለም አቀፍ ግንኙነትም ለማስከበር ይሞክራል። የመጨረሻ ንዝህላል የሆነ መንግስት ተገኝቶ በተለይ የምዕራቡ ዓለም እንደነ አሜሪካ ያሉ አገሮች በውጭ ፖሊሲያቸው ላይ በሰሯቸው ስህተቶች የገዛ የሀገሮቻቸው ጋዜጠኞች እየተቿቸው፣ ለምሳሌ ከ30 40 ዓመት በፊት የሰሩትን ስህተት ዛሬ እየደገሙ አይደለም። አሁን ሰሞኑን በአፍጋኒስታን በምናየው የኛ ሀገር መሪዎች ብዙ ስህተት ይሰሩና በኃላፊነት አይጠየቁም። ኃላፊነታቸውን በሙሉ ሌላው ላይ ይደፈድፋሉ። አሁን የዚህ ሀገር ፕሬዚደንት በአፍጋኒስታኑ ጉዳይ በጣም እየተተቸ ነው። እሱም ኃላፊነቱን እንደሚወስድ፣ ለሌላ ይሄንን ችግር አላወርስም እያለ ያደረገው ንግግር አለ። ከዚህ ከዚህ ሁሉ መማር ይገባ ነበረ። እዚህ ላይ አንድ በጣም መናገር የምፈልገው ቅድም ድርድርን በተመለከተ የቱርክ መንግስት፣ የቱርክ ፕሬዚደንት ያነሳውን ድርድር በፍጹም አይኖርም ከአሸባሪ ጋር የሚል ነገር የመጨረሻው አቶ አክሊሉ ይመስለኛል ያነሳው ነገር አለ። ይሄ አሳዛኝ ነገር ነው። የዓለም አቀፍን የፖለቲካ ግንኙነት አለማወቅ። ቀላል ምሳሌ፣ የፍልስጤም የፓለስታይን Liberation Organization አሸባሪ ተብሎ የተፈረጀ፣ ከእስራኤል ጋር ከፍተኛ አተካራ እድሜ ልኩን የሚያደርግ፣ አሜሪካኖችም አሸባሪ የሚሉት ነው። ግን በምድር ላይ ሀቁ ደግሞ ይሄ አሸባሪ የሚሉት ድርጅት አጥፍቶ ሊያጠፉት ስላልቻሉ፣ ሁልጊዜም እዛ መሬቱ ላይ ስላለ፣ አስቸጋሪ ባላንጣ ስለሆነ የግድ መደራደር ስላለባቸው የተደራደሩበት ብዙ ጊዜ አለ። አሁንም እየተደራደሩ ነው። ለምሳሌ ቀላሉ ምሳሌ ያሲር አራፋትና ይስሐቅ ራቢንን አደራድሮ ክሊንተን ወደ almost ወደ እርቅ ገደማ መጥተው ነበር። እና ይሄ TPLF ን እነሱ በዚህ በውሸት ፓርላማ፣ በሐሰት ምርጫ ፓርላማ በተባለ አሸባሪ ነው ስለተባለ እነሱ የሚያወሩትን ፕሮፓጋንዳ ዓለም ሁሉ ይቀበለዋል ማለት አይደለም። Of course በአንድ ወቅት TPLF ን የአሜሪካን database ም አሸባሪ ብሎት በኋላ ላይ አንስቶታል። ግን አሸባሪ ቢሉትም አሸባሪ የተባለ ድርጅትም ጋር አስፈላጊ ሲሆን ዓለም አቀፍ ግንኙነት ታሪክ ውስጥ አለ፣ ድርድር ተደርጓል። አሸባሪ ከሚሉት PLO ጋር ተደራድረዋል። አሸባሪ ብለው በ database ኣቸው ይዘውት የነበረው የኔልሰን ማንዴላ ANC ጋር ድርድር ውስጥ ገብተው ANC ለስልጣን የበቃበትን ሁኔታ እናውቃለን። እና TPLF ን እዚሁ ተጠራርተው እነሱ እዛ እና አብይ አህመድ ለ TPLF አገልድመው እንዳላገለገሉ ዛሬ ደርሰው አሸባሪ ነው ስላሉት ይሄንኑ ተቀብለው ዓለም አቀፍ ማህበረሰብ ሁሉ ተቀብሎ አሸባሪ ነው፣ ስለዚህ ያው ልክ ናችሁ፣ ከእሱ ጋር ድርድር አያስፈልግም አይልም። አሁን የአፍጋኒስታኑን ጠቅሼ የጆ ባይደን ያደረገው ንግግር ልብ ብላችሁ አዳምጣችሁት ከሆነ አንዱ ከአፍጋኒስታን መውጣት አለብን ያለው የአፍጋኒስታን መሪዎች ሲደጉሟቸው የነበሩት፣ መሪዎቹም ሲያሰለጥኑት የነበረው ጦርም እነሱ ለራሳቸው መዋጋት ካልፈለጉ አሜሪካኖች እዛ የምንሞትበት ምንም ምክንያት የለም ብለው ወጥተው ሌላ ቦታ ይልቅ ሌላ ቀጠና ከፍተኛ ስጋት አለብን ብሎ አንዱ የጠቀሰው ቀጠና አፍሪካ ቀንድ ነው። ሶማሊያ አልሸባብ አለ። አሁን አልሸባብ ብቻ አይደለም፣ እዛ ላይ ኢትዮጵያን አይጥቀሳት እንጂ የኢትዮጵያ አሁን የነ አብይ አህመድና ኩባንያው በጣም መዳከም፣ ከዚህ በፊት የኛ partner ነው ሲሉት የነበረው በነመለስ ዜናዊ ጊዜ የነበረው በዛ ጉዳይ ላይ ሶማሊያ ላይ ይነስም ይብዛም stabilize በማድረግ ይሰራልናል፣ ይረዳናል ብለው ያስቡ ነበር። አሁን አብይ የሚመራው መንግስት ለማንም ያልሆነ፣ ለራሱ ያልሆነ፣ ለኢትዮጵያ ያልሆነ፣ ለማንም ያልሆነ ከፍተኛ ስጋት በዚህ ላይ ታይቶ በማይታወቅ ሁኔታ ይዋሻቸዋል። አሁን ዲፕሎማሲውን በተመለከተ ሲመጣ በጣም እኮ አሳዛኝ ነገር ምሳሌ ልስጥ። የኛ አሁን ዲፕሎማት ተብለው የአብይ አህመድን አገዛዝ ወክለው በየአገሩ የሚናገሩት ሰዎች የሚገልጹት አንደኛ በቋንቋ ክህሎት እንኳን ትንሽ ቋንቋ ይችላሉ የሚባሉት ወጥተው ሁለት ነገር አለ። አንደኛ የፈለገው ቋንቋ ቢቻል ምን ቢቻል አገር ውስጥ ያለው ጉዳይ በጣም የተበለሻሸ የተዝረከረከ ከሆነ በዲፕሎማሲ ያንን defend አድርጎ ለመከራከር ለመደራደር ያስቸግራል። ቀላል ምሳሌ ልስጥ። ፈረንሳይ ሀገር የኢትዮጵያ አምባሳደር የሆነው ፍራንስ 24 ላይ ቀርቦ civil war የለም ብሎ ተናገረ። Civil war የለም ባለ 48 ሰዓት በማይሞላ ጊዜ ውስጥ እነዚህ የትግራይ ተፋላሚ ኃይሎች አንድ ግዙፍ አውሮፕላን መጥተው ጣሉ። አሁን civil war የሚባለው ቅድም ጦርነቱን ይሄ አሸባሪ የሚሉት ድርጅት አማራ ክልል ሁሉ ወስዶታል እያሉን ነው። እንግዲህ ይሄ የእርስ በርስ ጦርነት ካልሆነ ምን ሊሆን ነው? ኤርትራ ሻዕቢያ የኤርትራ ሰራዊት አንድም አልገባም ብሎ ጠቅላይ ሚኒስትሩ consistently ሲዋሽ ቆይቶ ተጋለጠ። በኋላ ደግሞ አመነ። ሲቪል አልሞተም። ከዛ በኋላ የሆነውን እናውቃለን። ዲፕሎማሲው በዚህ የተነሳ የኢትዮጵያ መንግስት credibility ውን አጥቷል። ዲፕሎማሲ እንዲህ አይደለም፣ decorum ም ያስፈልጋል። ይቅርታ ይደረግልኝና አምባሳደር ፍጹም አረጋ ከዚህ በፊት CNN ላይ ከአንድ African American ጋዜጠኛም ጋር ሲነጋገር በጣም አይቸው ደንገጥ ያልኩበትም ነገር ነበረ። ምንድነው የደነገጥኩት? African American ና ሴትዮዋ እኛ ላይ ጭቆና የሚደረገው ምዕራቡ ዓለም ጫና የሚያደርግብን አፍሪካውያኖች ስለሆነ ነው፣ ጥቁር ስለሆነ ነው። ጋዜጠኛዋ አፍሪካዊ ናት፣ African American ናት፣ ጥቁር ናት። እንግዲህ ይሄ የዲፕሎማሲን decorum ምን አደጋ ውስጥ ይከተዋል? እንዲህ አይነት ደረጃ ላይ ነው ያለነው። ይሄ ኢትዮጵያ ውስጥ ለኢትዮጵያ ሕዝብ አይነገረው ይሆናል።
እንዳይሰማ፣ አሁን ቅድም የስልክ ግንኙነታቸው ሁሉ አዲስ አበባ ያሉት ሰዎች በጣም ደካማ poor ነበር። ይሄ ሁሉ የሚመጣው መረጃ ፍሰት በደንብ እንዳይኖር ኢንተርኔቱን ከማዳከም የተነሳ እንደማጠናከር የራሳቸውን ፕሮፓጋንዳ እንኳን እንዳያሰራጩ እንዲህ አይነት technical ችግር ሁሉ ያጋጥማቸዋል። እና በዚህ መልክ አይደለም ሀገር የሚገነባው፣ በዚህ መልክ አይደለም ዓለም አቀፍ ግንኙነት የሚመሰረተው። የምዕራቡ ዓለም አንዳንድ የፖሊሲ ስህተት ቢኖረውም፣ እንደገና way back በዚህ በ colonialism ጊዜ የነበረ ችግር ቢኖርም፣ ምዕራቡ ዓለም በአጠቃላይ ሲታይ የኢትዮጵያ መንግስት የራሱን ጥቅም አስከብሮ አገር ውስጥ ያለውን ፍትህ ስርዓት፣ የሰውን መብት የሚያከብር ቢሆን የምዕራቡ ዓለም ይሄን ያህል ለኢትዮጵያ ባላንጣ የሚሆንበት ሆኖ ብሎ የኢትዮጵያን ጥቅም ለመጻረር ለማፍረስ አይገባም። ይሄ በፍጹም ፕሮፓጋንዳ ነው።
አመሰግናለሁ። እኔ ወደ አቶ አክሊሉ ታደሰ ነው ማለፍ የምፈልገው። እንደገና በትግራዩ ጦርነት የሚሳተፉ ሁሉም ወገኖች እንዲነጋገሩ ግፊት እያደረገች ነው አሜሪካ። የኢትዮጵያ መንግስት ግን ከቅርብ ጊዜ ወዲህ እንደማይደራደር በተደጋጋሚ አሳውቆ ነበር። ይሁንና ከዚህ ቀደም ምክትል ጠቅላይ ሚኒስትር ደመቀ መኮንን መቀመጫውን አዲስ አበባ ላደረጉ የውጭ ሀገራት ዲፕሎማቶች፣ የድርጅት ተወካዮች በሰጡት መግለጫ መንግስት የመደራደር ፍላጎት እንዳለው ተናግረው ነበር እና ኢትዮጵያ ድርድርን በሚመለከት የአቋም ለውጥ አድርጋለች ማለት ይቻላል? እውነት ድርድር ሊመጣ ይችላል ብለው ያስባሉ?
ጥሩ ጥያቄ ነው። በመጀመሪያ ደረጃ ከአሁን መጨረሻ ላይ ሀሳብ ያነሱት ወንድሜ ድርድር ጋር በተያያዘ በደንብ አልሰሙኝም ይሆናል እንጂ የኢትዮጵያ መንግስት በጣም ሆደ ሰፊ ሆኖ ጉዳዮችን ሰላማዊ በሆነ መንገድ ለመፍታት ብዙ ጥረት አድርጓል። የተናጠል የተኩስ አቁሙን ካወጅን በኋላ፣ የኢትዮጵያ መንግስት ይህንን ካደረገ በኋላም ጭምር በአሸባሪ ቡድን በኩል ያለው አቋም ተስፋ የሚሰጥ አይደለም ነው እያልን ያለ ነው። በነገራችን ላይ ከዛ በኋላ እኮ ነው ወደ አፋር የተስፋፋው። ከዛ በኋላ እኮ ነው ወደ አማራ ክልል የተስፋፋው። ከዛ በኋላ እኮ ነው የአፋር ህጻናቶች በገፍ የተገደሉት። ስለዚህ እያልን ያለ ነው ድርድር እና ጉዳዮችን በሰላማዊ መንገድ የመፍታት ፍላጎት ከአንድ ወገን ብቻ ስለተፈለገ የሚሆን አይደለም። ይህንን የኢትዮጵያ መንግስት በሰላማዊ መንገድ ከመጀመሪያው ጀምሮ ጉዳዮችን solve ለማድረግ ጥረት አድርጓል። ይሄ ግን በ TPLF በኩል ስላልተፈለገ በዚህ መንገድ ጊዜ ማጥፋት የኢትዮጵያን ሉዓላዊ አንድነት፣ ሉዓላዊነትና የግዛት አንድነት የሚጎዳ ሆኖ ስለተገኘ ይህንን ኃይል ይሄን ማድረግ ወደማይችልበት ደረጃ ማድረስና ተጠያቂ ማድረግ ነው የሚያስፈልገው ወደሚል አቋም የተመጣው ከዛ አንጻር ነው። ሁለተኛው የለውጡን መንግስት አሁን ከኔ በፊት የተናገሩ ተናጋሪ የወደቀ ነው፣ የተዝረከረከ ነው፣ ሀገር ፈረሰ ምናምን በሚል መንገድ የቀረቡት ፍጹም ስህተት ነው። ትንሽ አንድ ጉዳይ ብቻ ላንሳ። በእርግጥ ይሄ ጉዳይ እውነት የሚሆነው TPLF የቆመበት ቦታ ላይ ቆመን እያወራን ከሆነ ልክ ሊሆን ይችላል። የኢትዮጵያ ሕዝብ የቆመበት ቦታ ላይ ከሆነ ስህተት ነው። ይሄ የለውጡ መንግስት በባለፉት 3 ዓመታት ሀገር ሲረከብ በወለጋ፣ ጉራ ፈርዳ፣ መተከል ላይ፣ ጌዲዮ ላይ፣ ጉጂ ላይ፣ የኦሮሚያና የሶማሌ ድንበር ላይ በሚሊዮን የሚቆጠሩ ሰዎች የተፈናቀሉበትና ሰዎች የሚሞቱባት ሀገር ላይ ተረከብ ነው። የለውጡ መንግስት ይሄንን መስመር አስይዞ ነው በየአካባቢው አሁን ሁሉም አካባቢ በንጽጽር እጅግ ሰላም የሆነበት ነው ያለው። ህግ ማስከበር ቦታው አካባቢ ጦርነቱ ላይ ካለው ውጪ መላው የኢትዮጵያ ሀገር በንጽጽር ሰላም ነው ያለው። ስለዚህ ምኑ ጋር ቆመን ነው ይሄንን እያወራን ያለ ነው? በእርግጥ TPLF ልክ አሁን ከኔ በፊት የተናገሩት ተናጋሪ እንደሚሉት ነው የሚሉት ከስልክ ጋር፣ ከኢንተርኔት ጋር፣ አውሮፕላን መጣል ምናምን የተባሉ ጉዳዮች እውነት ለማውራት ይህንን ብዙ ህዝብ ይከታተላል። ውሃ የሚቋጥርም በመረጃ ላይም ያልተደገፈ ጉዳይ ስለሆነ ብዙ እዚህ ላይ አስተያየት መስጠት ጉንጭ አልፋ ነው ብዬ ስለማስብ አልፈዋለሁ ማለት ነው። ስለዚህ ይሄ ምዕራባውያኑ የሚፈልጉት ሀገር ላይ ገብተው እንደፈለጉ የማድረግ የመንደርደሪያ ኩነቶች ናቸው፣ የሚታወቁ የመንደርደሪያ ኩነቶች ናቸው። I think fact ላይ የተመሰረተ፣ በመቶ ሚሊዮኖች የሚቆጠር ህዝብ የሚያውቀው fact ላይ የተመሰረተ ንግግር ብናደርግ ጥሩ ነው የሚል ሀሳብ አለ።
አመሰግናለሁ። ለአምባሳደር አንድ አጭር ጥያቄ ልጠይቅና ውይይታችንን እንቋጭ። አምባሳደር ፍጹም፣ በተለያዩ ሀገራት የሚገኙ የኢትዮጵያ ኤምባሲዎች ሰራተኞቻቸውን ቁጥር እየቀነሱ በመሆኑ በተለይ እዚህ በጀርመን ዜጎችም ሆኑ ትውልደ ኢትዮጵያውያን ጉዳያቸውን ለማስፈጸም እየተጉላሉ መሆናቸውን እየገለጹ ነው። ለእነዚህ ችግሮች መንግስት መፍትሄ አበጅቷል ይላሉ?
እሺ፣ አመሰግናለሁ። ይህን ጥያቄ መልሳለሁ። ከዛ ፊት ቅድም አቶ ክፍሉ ይመስሉኛል የተናገሯቸው ሀሳቦች ላይ በምሳሌነት ያቀረቧቸው ብዙዎቹ የማያስኬዱ ምክንያቶች ናቸው። እንደውም እንደዚህ አይነት ሀሳብ እኔ ከ TPLF ካልሆነ እስካሁን ሰምቼ የማላውቅም። ያው የሚቀርቡ ጉዳዮችን መቃወም ችግር የለው፣ ግን ያው ለመቃወም ሲባል መቃወም ግን ትንሽ እንደ ኢትዮጵያዊ ያሳፍራል። በአጠቃላይ ያነሷቸውን ነገሮች መልሼ መድገም ባልፈልግም TPLF በኢትዮጵያ ላይ ያደረሰው ዘግናኝ የሆነ ጭፍጨፋ እጅግ በጣም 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 ታሪክ ሲያስታውሰው የሚኖር ነው። ከፍተኛ የሆነ የሽብር ተግባር ነው የፈጸመው። በርካታ ህዝብ በተለያዩ ቦታዎች ግድያ ፈጽሟል። ዘረፋ አካሂዷል። ሰላማዊ ሰዎች ህይወት እንዲቃወስ አድርገዋል። አሁን ደግሞ በግልጽ ሰሞኑን ከሃርድቶክ ጋር የሰማነውንም መዘርዘር ይቻላል። ጦርነቱን ማስፋፋትና ህዝብ እርስ በርስ እንዲተላለቅ ስልጣን በጉልበት መቀማት እና ከህገ መንግስቱ ውጭ የሆኑ ስርዓት ለመመስረት ነው እየሰራ ያለው። ይሄ በአሜሪካን ሀገር በግልጽ ያውቁታል። ፎርት ሰምተር የሚባል እነሱ ራሳቸው የሚያውቁት በሊንከን ጊዜ የተካሄደ ተመሳሳይ case አለ። ሊንከን ያንን ፌዴራሊስት ኃይል rebel ብሎ አሸንፎ 3 ዓመት በፈጀ ጦርነት ነው እስከ ዛሬ ድረስ ሀገራቸውን ህልውናቸውን አስጠብቀው የቆዩ። በዚህ በምንም በውስጥ ስንነጋገር ይገባቸዋል። አሁን ያለው ነገር ግራ ስለገባቸው ግን ወይም ደግሞ የራሳቸው ሌላ አጀንዳም ስላላቸው የሚያደርጉት ነገር አለ። ድሃ ስለሆናችሁ፣ ጥቁር ስለሆናችሁ ምናምን ብለው አይናገሩ እንጂ CNN ላይ የቀረበች አንድ ጋዜጠኛ ጥቁር ስለሆነች ጥቁርን ትወክላለች ማለት አይደለም። Institution ኑ የእነሱን የበላይነት በአፍሪካ ላይ ለመጫን የሚያደርጉት እንቅስቃሴ እንደሆነ በደንብ መረጃዎች ስላሉን ነው። አንዳንድ እንደ መንግስት መናገር የማይፈልጉትን ነገር leak ያደርጋሉ። ለአንዳንድ ለኒውዮርክ ታይምስ፣ ለሲኤንኤን ደርሶናል ከመንግስት ሁሉ ብለው ነው ሪፖርት የሚያደርጉት ማለት ነው። ስለዚህ በተለያየ መልክ ሚዲያዎቻቸውን ተጠቅመው የሚያወጧቸው ጫና ማሳረፊያ ዘዴዎች አሉ። Think tank ኦቻቸውን ተጠቅመው የሚያወጡት አሉ። አሁንም TPLF OLA ን ወይም ደግሞ ሸኔ ተብሎ የተፈረጀውን ቡድን ጅቡቲ ድረስ አርዱፍ የሚባል ቡድን አንቀሳቅሶ በአጠቃላይ ሪጅኑ ላይ ትልቅ ትርምስ ሊፈጥር እንደሆነ የታየ ነገር ስላለ ነው። ስለዚህ ከዚህ ጋር በተያያዘ ያለን መንገድ እንግዲህ ይህ ትርምስ ወደ ስልጣን ማጣት የሚያደርስ ከሆነ እኛም አለን እየታገል ነበር ብለው ለማለት አንዳንድ ከ TPLF ም ከዚህም አይደለሁም የሚሉ አካላት ብቅ እያሉ እያየን ነው። ለማንኛውም በተጠያቂነት መኖር አለበት። Even ቅድም የተገለጸው የምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ኢትዮጵያ ውስጥ ላሉ ዲፕሎማቶች ስለ ድርድር ተናገሩ የተባለው አሸባሪው ኃይል አመራሩ በዚህ እጁ ያለበት በምንም መንገድ ከተጠያቂነት አያመልጥም። ግን በስመ TPLF ተራ አባል ግን ለሰላም ዝግጁ እስከሆነ ድረስ እሱን ጭምር ጨምረን ወደ ሰላም ለመምጣት ዝግጁ ነን የሚል ነገር ነው የተናገሩት። ስለዚህ አሁንም የሰላም መንገድ ግን ከተጠያቂነት ጋር፣ ይሄ ድርድር አለ የለም technical ነገር አናርገው፣ ተጠያቂነት ነው ዋናው። ለጉዳዩ ኃላፊነት የሚወስድ አካል በሕግ ፊት ቀርቦ መጠየቅ አለበት። ይህ principle ነው። ይህ ካልሆነ ነገ ሌላ ደግሞ ኃይል ተነስቶ አገሪቱ እንዳለ ትርምስ ውስጥ ነው የሚከታት ማለት ነው። ስለዚህ የአገልግሎት ጋር ተያይዞ የተነሳው በመላው ዓለም ያሉ ኤምባሲዎችን የተለያዩ እንቅስቃሴዎችን በመገምገም የውጭ ጉዳይ ሚኒስቴር ሪፎርም እያካሄደ ነው። አንዳንዶቹ ጋራ non resident ambassador በማድረግ፣ አንዳንዱ ጋር staff ኡን በመቀነስ፣ አገልግሎትን በሚመለከት ግን የኦንላይን አሰራሮች በስፋት እየተዘረጉ ነው ያሉት። ጊዜያዊ የ transition ችግሮች ሊያጋጥሙ ይችላሉ። እኛም ጋር ያንን በጊዜያዊነት የምንፈታበት ስርዓት አድርገን እየሄድን ነው። በቀን እስከ 350 ሰዎች በማስተናገድ ላይ ነው የምንገኘው እኛ በአካልም ኦንላይንም እንደገና በ envelope የሚመጡም አሉ። Volunteer ኦችንም ጭምር እያደረግን transition ኑን እያለፍን ያለ ነው። Staff ኦች ተመልሰው ይመደባሉ። እንደገና ደግሞ የ online system ኡ በከፍተኛ ሁኔታ ይጨምራል። ኢትዮጵያ ኤምባሲ ለምሳሌ ዋሽንግተን ዲሲ የጀመርነውን የተለያዩ የኦንላይን አገልግሎቶች ወደ ሌሎች ሀገሮች ለማዳረስ ይህን የማስፋት ስራ እየተሰራ ነው ያለው። So yellow card ለማሳደስ፣ ፓስፖርት ለማሳደስ ወይም ደግሞ ውክልና ለመስጠት ይህ አሁን በደቂቃዎች ውስጥ የሚሰራ ስራ ሆኗል ማለት ነው። ኤምባሲ በፊት 6 ሳምንት፣ 2 ወር ምናምን ይወስዱ የነበሩ ስራዎች ማለት ነው። So በዛ መልክ የተሻለ አገልግሎት ካነሰ ወጪ ጋራ ለማምጣት ጥረት እየተደረገ ነው ለማለት ነው።
ውይይታችንን እናጠቃል። በተለያዩ ድክመቶች የሚተቸው የኢትዮጵያ ዓለም አቀፍ ግንኙነት ጉዳይን እንዴት ማስተካከል ይቻላል? ምን መጠናከር አለበት? ከዶክተር ዳር እስከ ዳር ልጀምር።
እሺ፣ አመሰግናለሁ። አሜሪካ ኢትዮጵያ መንግስትና ህወሀት ቢደራደር ከምዕራባውያን ጋር ያለን ችግር በሙሉ ይፈታል ብዬ እኔ አላምንም። ምክንያቱም ሌሎች ችግሮች አሉ። ስለዚህ እኛ እንደ ሀገር ቅድሚያ መስጠት ያለብን ለየትኛው ችግር ቅድሚያ ሰጥተን እንፍታ ነው። So ትልቁ መፍትሄ እኔ ለኢትዮጵያ ብዬ የማስበው ለኢትዮጵያውያን አስተማማኝ ሰላም የሚያመጣ ስራ መስራት፣ አስተማማኝ ኢኮኖሚ መገንባት፣ ከዛ በተረፈ ደግሞ አስፈላጊ ሲሆን ምንም አይነት የታጠቀ ኃይል እዚህ ሀገር ውስጥ እንዳይኖር ማድረግ፣ ያ ለኢትዮጵያውያንም ይመቻል፣ ለሌላውም ከተመቻቸው ተመቻቸው። ነገር ግን የአሜሪካ ፍላጎት ከህወሀት የዘለለ እንደሆነ ሁሉም ማወቅ አለበት። I mean ዝርዝሩ መናገር አንችልም። ያንን ታሳቢ እናድርግ ለማለት ነው። አመሰግናለሁ።
አመሰግናለሁ አቶ ክፍሉ።
በጣም ጥሩ ጥያቄ ነው። ኢትዮጵያ ያጋጠማት የዲፕሎማሲ ችግር በምን ይፈታል፣ ዓለም አቀፍ ግንኙነት ቀውሱ በምን ይፈታል ላልሽኝ ቀላል መልስ ነው ያለው።
አለመዋሸት፣ የራስን ህዝብ እንደ ህፃን ልጅ አለማታለል። ለምሳሌ ቀላሉ ቅድም እኔ ያነሳሁትን አልሰሙኝም ብለው የተናገሩት አቶ አክሊሉ የተናጠል ተኩስ ማቆም አድርገናል ብለው አሁን የሚዋሹት ትልቅ ውሸት ነው። የተናጠል ተኩስ ማቆም አድርጌያለሁ ብለህ የገዛ ህዝብን ኤሌክትሪክ ነፍገኸው፣ ኢንተርኔት አዳፍንህበት፣ ሰብአዊ እርዳታ እንደ ልቡ እንዳያገኝ አድርገህ ለድርድር ጠርቼው ነበር ብሎ ይሄ እንዲህ ያለ ውሸት መዋሸት፣ በፕሮፓጋንዳ ይህን የኢትዮጵያን ህዝብ እየጠለስክ መረጃ ነፍገኸው ምናልባት ለተወሰነ ጊዜ ልታጭበረብርበት ትችል ይሆናል። ዓለም አቀፍ ህብረተሰቡን ግን በዚህ መልክ አታጭበረብርም፣ አታታልልም። ስለዚህ ዲፕሎማሲው እንዲሳካለት ከተፈለገ፣ የኢትዮጵያ ዓለም አቀፍ ግንኙነት እንዲሰምር ከተፈለገ እንዲህ አይነት ተራ መናኛ ውሸት ማቆም ነው። ይሄ ነው ያለው መፍትሄ።
አመሰግናለሁ። አቶ አክሊሉ አጠር ያለ አስተያየቶትን ስጡኝ።
አንደኛው የኢትዮጵያ መንግስት የዲፕሎማሲ ስራው ላይ በአጠቃላይ ከተቋማዊ አሰራሩ ጀምሮ የጀመራቸው ሪፎርሞች አሉ። እሱን ማጠናከር ነው። ሁለተኛው ሚዲያዎች የጋዜጠኝነት የሙያ ስነ ምግባርን በተከተለ መንገድ በተለይ ዓለም አቀፍ ተቋማቱ በዛ መንገድ እንዲሰሩ እና ስለ ኢትዮጵያ የሚያቀርቡትን fact በዛ መንገድ እንዲቃኝ ማድረግ ነው። ከዛ ውጪ የዓለም አቀፍ የተራድኦ ድርጅቶችን በዋነኝነት በተሰጣቸው የሰብአዊ mandate ላይ እንዲያተኩሩ ማድረግ ነው። ከዚህ ውጪ የኢትዮጵያ ሕዝብና መንግስት በመተባበር በመተጋገዝ ተቀናጅቶ የገጠመንን ፈተና እንደ ማንኛውም ሀገር በእኩልነት ላይ ተመርኩዞ ለመፍታት ጥረት ማድረግ ነው። ይሄ ማለት የተጀማመሩ ስራዎችን ማጠናከር ለማለት ፈልጌ ነው። አመሰግናለሁ።
አመሰግናለሁ። አምባሳደር ፍጹም አረጋ ውይይቱን ይቋጩልኝ። የተለያዩ ድክመቶች የሚተቸውን የኢትዮጵያ ዲፕሎማሲ እንዴት ማስተካከል ወይም ማጠናከር ይቻላል? ምንስ ነው መደረግ ያለበት? ከመንግስትም ሆነ ከሌሎች ጉዳዩ ከሚመለከታቸው አካላት ምን ይጠበቃል?
እሺ፣ አመሰግናለሁ። ያው በመጀመሪያ እንደዚህ አይነት ውይይቶችም ያስፈልጉናል። እንደዚህ አይነት ነገሮችንም በግልጽ አውጥተን ለመነጋገር በመንግስት በኩል ያሉ አቋሞችን በሚገባ መንገድ በማስረዳት ላይ ያለን ግን ደግሞ በአገር ውስጥ ባለው ሁኔታ የተነሳ ያንን ነገር በምናቀርበው ደረጃ ላይወሰድ ይችላል። እሱንም እያየን ነው ከተለያየ ፍላጎትን በመነሳት። ስለዚህ ያንን ባለማቋረጥ የምንቀጥልበት ይሆናል። እዚህ ላይ የ public diplomacy የሚባለው wing ደግሞ በከፍተኛ ሁኔታ እገዛ ማድረግ አለበት። ይህም ለምሳሌ በዳያስፖራ የሚገኘው ወገናችን አገር ውስጥ ጠቃ ማየት ስለማይፈልግ ከኛም ጋር በራሱ አነሳሽነትም የሚሰራቸው በርካታ ስራዎች አሉ። ሚዲያዎችን በመጠቀም በትዊተር፣ በፌስቡክ፣ ከፍተኛ ትምህርት ተቋማት የተለያዩ ጽሁፎችን በማውጣት፣ እውነታውን በመፈልፈልና በማውጣት በርካታ ኃይለኛ የውሸት እንቅስቃሴዎችም ጭምር፣ የተሳሳተ እንቅስቃሴዎችም ጭምር የዓለም አቀፍ ማህበረሰብ ብለን በምንጠራው አካል ውስጥ ብዥታን ፈጥሯል። ይህንን በሚያስተካክል መንገድ ባለማቋረጥና ባለመሰልቸት እንደ ዜጋም ጭምር እዚህ ሀገር ለምሳሌ ዜጋ የሆኑ መራጮች የመረጧቸውን ተወካዮቻቸውን ሴኔትም ይሁን ኮንግረስ ወይም ሌሎችን የማስረዳትና የማስጨበጥ ግዴታ እድል አላቸው። ያን እድል በሙሉ በመጠቀም silent majority በሚል ችግሩ ሲፈታ ይፈታል በሚል መቀመጥ ሳይሆን በዛ ደረጃ ከፍተኛ እንቅስቃሴ ማድረግ ይኖርባቸዋል። በህዳሴ ግድብ ላይ የተሳካ ስራ ሰርተዋል። በዚህም ላይ ከፍተኛ የሆነ ስራ ተጀምሯል። ይህንን በስፋት በማጠናከር public ዲፕሎማሲውና በመንግስት የሚሰራው ዲፕሎማሲ ተጋግዞ ለውጥ ሊያመጣ ይችላል እላለሁኝ። ይሄን ነው ማለት የምፈልገው። አመሰግናለሁ።
እኔም አመሰግናለሁ። በውይይቱ የተሳተፉት አምባሳደር ፍጹም አረጋ፣ አቶ ክፍሉ ሁሴን፣ ዶክተር ዳር እስከ ዳር ታየ እንዲሁም አቶ አክሊሉ ታደሰ ናቸው። በውይይቱ በመካፈላችሁ በዶቼ ቬለ ስም የማመሰግናችሁ ደግሞ እኔ አዜብ ታደሰ ነኝ። ጤና ይስጥልኝ።
ጤና ይስጥልኝ።